እቃ ደርሳለሁ ብዬ ረብሻ ውስጥ ገባሁላችሁ። ወላሂ እንደ ዛሬው የተጨነኩበት ቀን የለም በነገራችን ላይ። እና ይሄንን ቪዲዮ like አድርጋችሁ በደንብ ተከታተሉ።
ቀደፈ ሲሉኝ ነጻሁ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ ተመልካቾች? ሰላም ናችሁልኝ ወይ? እንግዲህ እንደምትመለከቱት ይኸውና ቃጭኜ በሁለት መኪና ተፊትና ተኋላ አድርጌ፣ ያው ትልልቅ መኪና ግዳጅ ስለሚያዝ በትንንሾቹ በሁለት መኪና አድርጌ ጉዞዬን ጀመርኩላችሁ። ከዛ በኋላ እየሄድኩኝ እያለ እየሄድኩኝ እያለ ፊቴ ላይ ረብሻ አለ። ብቻ ምን ብዬ ላውራችሁ? እስኪ ለሀገራችን እንደው አንድ ዱዓ አድርጉ። ወላሂ አላህ ሀገራችንን ሰላም ያርግልን እያላችሁ በ comment ጻፉ። እና በጣም የሚገርማችሁ አሁን ሰላም ነው ስትሉ አሁን የሆነ ቦታ ላይ እንትን ይላል እና በጣም አስቸጋሪ ነው። ይሄ የምትመለከቱት እንግዲህ እዚሁ ቅርብ ነው፣ መኮይም ነው። እንግዲህ ይሄንን ጭኜ ይኸው እንደምታዩኝ እኔ ነው እውት እንግዲህ በጣም የሚያማምር ሰፈር ነው የገባሁት። ማሻላ በጣም አሪፍ አሪፍ ቤት ያለበት ሰፈር ነው። ግን በጣም የሚገርማችሁ ወላሂ በጣም በቃ ተኩስ ሳይተኮስ አይዋልም። ያ አላህ፣ እኔ ወላሂ እኔ ሀገራችን ሰላም በቃ እንዴት እንደናፈቀው ህዝባችን። እስኪ እንደው ዱአ አድርጉ ወላሂ ነው የምላችሁ። እንደው ሁላችሁም እንደው በየሃይማኖታችሁ እንደው ሁላችንም እንበርታ። ይኸው እንግዲህ ይዘን የመጣ ነው። ይኸው አንዱ መኪና ቆመ እዚሁ፣ እዚህ ቤት ነው የምናስገባው። እንግዲህ ጭነን ከመጣም በኋላ ያ ረቢ በቃ ስቃይ በሉት። አረቢያን መጅሊስ ጭነናል፣ ቴሌቪዥን፣ ፍሪጅ፣ አልጋ፣ ቁም ሳጥን ሁሉንም ማለት ነው። እንደምትመለከቱት እንግዲህ እነዚህን በቃ ፏ አድርገን ጭነናቸዋል። ነገር ግን መንገድ ላይ ያ አላህ እንዴት ተጨንቀን እንዴት ሆነን ተኩስም ነበረ። በጣም በቃ ምን ልበላችሁ ብቻ ቆመን የተወሰነ ቆመን እንደው የተወሰነ በቃ ቆመን ችግሩን አሳልፈን ቀዝቀዝ ሲል እንደገና ወደዛ ገባላችኋለሁ። እና እንደምትመለከቱት ይህን የመሳሰለ ቤት አለ። እንግዲህ ፏ ሳታረጉ ሳሰሩ እንዳምጡ አልላችሁም መቼም አብሽሩ ኑ ባለው ውስጥ ይኖራል። እኛም ተከራይተን አይደለም የምንኖረው፣ ተከራይታችሁ ትኖራላችሁ። በቃ እየሰራችሁ ሁሉም እንደ ሰው ሆኖ ይኖራል። እና እንደምትመለከቱት እንግዲህ እዚህ ጋ ቡፌ አለ። ይኸው እንደምትመለከቱት አልጋ ቁም ሳጥን ጭነናል። አረቢያን መጅሊስ አለ። ዞሮ ዞሮ ይኸው እንግዲህ እዚህ ቤት ነው እንግዲህ እቃው የሚገባው። ይኸው ይሄ ሰፈር ምርጥ ሰፈር ነው። ውሃማ ነው። የሚገርማችሁ ነገር በጣም ይፈስ ውሃ አለው። እንግዲህ እንደምትመለከቱት ይኸውና እዚህ እንግዲህ እቃው ተመልከቱ። ይኸው ፍሪጅ ኦርቢት አንደኛ ደረጃ ፍሪጅ እዚህ ጋር ይዤ መጥቼ አወረድኩኝ። እዚህ ጋር ደግሞ አረቢያ መጅሊስ ነው። ያሰላም ቴሌቪዥን ላይፍ ስታር አንደኛው ከነ TV stand ኡ ይኸውና አረቢያ መጅሊሱ ልክክ ነው ያለው። በቃ እንዴት እንዳማረ እና በልኩ ነው ሁሉ ነገሩ እንደምትመለከቱት ማለት ነው። በጣም ነው የሚያምረው። በርቱ፣ እዘዙን። እኛ እንግዲህ አገር ሰላም እስከሚሆን እየተባለ እቃው ደግሞ እየጨመረ ነው የሚሄደው። ዞሮ ዞሮ ሰላም መሆኑ አይቀርምና ተስፋ እንዳትቆርጡ፣ እየሰራችሁ እቃችሁን አሟሉ፣ እዘዙን። በታማኝነት እኛ ቤታችሁ ድረስ ወስደን እናስደስታችኋለን። ስታዙ ቀብድ ብቻ ነው እኛ ከእናንተ የምንፈልገው። በጣም ቀላል ብር ወይ 30 ሺህ ብር ነው የምታስገቡት፣ ወይ 40 ሺህ ብር ወይ 20 ሺህ ብር ነው የምታስገቡት። ነገር ግን አሁን ይሄ መጅልስ በጣም ሄዷል፣ መጅልስ ሲባል ማለት ነው። ነገር ግን በቅናሹ ጊዜ ነው ያዘችው፣ order ነው የያዘችው 40 ሺህ ብር አስገብታ ለዚህ ኩላ እቃ ማለት ነው። አሁን እቃው ከተዘጋጀ በኋላ ነው ብሩን ያስገባችው መልሳ። እንግዲህ እንደምትመለከቱት ቁም ሳጥኑ አራት ተከፋች ነው። ከላይም ከውስጥም ከውጭም ቅብ ነው እንደምትመለከቱት፣ ተውስጡም ተቀብቷል። ይኸው እንደምታዩት ጽድት ያለ ነው። እንግዲህ እንዲህ ውብ አድርገን ሰርተን እዚህ ጋር ደግሞ መዋቢያ አላት። ከውስጥ ኮስሞ የምትይዝበት ራሱን የቻለ ኮስሞ መደርደሪያ ያለው፣ ኮስሞ ምኗን ውስጥ ታረገች በኋላ መቆለፍ ትችላለች። እዚህ ጋር እንትኗን ትጠቀማለች ማለት ነው። በጣም ዘመናዊ የሆነ ቁም ሳጥን ነው። ይሄ ደግሞ አልጋው ነው። ሁለት አምፖል አለው እንትንና እንትኑ ላይ አልጋው ነው። አንደኛ extra ፍራሽ አብራዛለች። ይኸውና አድማው እያያችሁት ነው ፍራሹ ላይ። እንግዲህ ተመልካቾቼ ይህን መንገድ ተመልከቱልኝ። ይኸውና ጨራርሼ ወደ መንገድ እያልኩ ጉድ ተመልከቱ። እንግዲህ ባጃጅ የሚባል በሰፈሩ የለም። ወላሂ ለአዚም ምሳ የበላሁት የሚገርማችሁ 10 ሰዓት ነው። እኔ ራሴን መኪና ትቼ በሱዙኪዎቹ ነው በነዛ ባያችኋቸው የመጣሁት። በኋላ እነሱ ደግሞ ልክ እቃውን ጣል ጣል አድርገው እኛ እስከምንፈርሽ ጥለውን ጠፉ። በቃ ረብሻ ያለበት ቦታ እኛ መኪና ይዘን ብለው ማለት ነው። ጉዞ በእግራችን ጀምር ያለ ስቃይ ምን ልበላችሁ። በእግራችን ወላሂ ብዙ መንገድ ነው የሄድነው። ባጃጅ የለም፣ ፀሐይ ነው በሰዓቱ።
እንግዲህ ይሄ የዳመና ፀሐይ ማለት ነው አይጣል ነው እንደምታዩት፣ ያው እንደምትመለከቱት እንግዲህ ይኸው እላችኋለሁ። ለማንኛውም አረቢያ መጅሊሱንም አያችሁ፣ ይሄን ሰፈሩንም እንደምትመለከቱት አያችሁ። ማንጀሎ መንጀሎ ነው የሚባለው ሰፈሩ። ያው እንግዲህ እንደምታዩት ነው። ይኸው ግቢያቸውም ይሄንን ነው የሚመስለው ያደረስኩባቸው ሰዎች። ለማንኛውም እቃ ማዘዝ የምትፈልጉ እኛ በጥራት በተለይ አረቢያን መጅሊስ ኤሌክትሮኒክስ ከሱቃችን ነው ከሙሉ guarantee ጋር። አረቢያን መጅሊስ ከሱቃችን ነው። አዲስ አበባ ነው አረቢያን መጅሊሳችን የሚሰራው። Fake አረቢያን መጅሊስ እያሰሩ የሚሞኙ በጣም ብዙ ሰዎች አሉና ጥንቃቄ አድርጉ። አረቢያን መጅሊስ ዝም ብሎ በየሜዳው ላይ የምታሰሩ፣ አሁን ይሄ ብረት ነው ተመልከቱ፣ ስረገጠው ራሱ ማለት ነው። ወላሂ ብረት የሆነ አረቢያን መጅሊስ ነው። እንደፈለጋችሁ በቃ ዚፑን ፈታችሁ ልብሱን አጥባችሁ የምታስገቡት መጅሊስ ነው። ይሄ መቼም ቢሆን አያልቅም አያልቅም ምንም ቢሆን ማለት ነው። በ5 ዓመት በ4 ዓመት ልብሱን መቀየር ብቻ ነው እንጂ የፈለገ ነገር ቢሆን ግን ዝም ብሎ የሚፈረፈር እንትን ያለ ምናምን የተሞኘ በጣም በማይረባ እየተሞኙ ያሉ እያለቀሱ እኔ ጋ መልሰው እያዘዙ ያሉ እህቶች አሉ። ጥንቃቄ አድርጉ። አረቢያን መጅሊስ እዘዙ። ቁምሳጥን አልጋ ደግሞ እንደዚሁም በ fake መልሰው የሚሰሩ አሉ። ጥንቃቄ አድርጉ። ጥርት ባለው በአንደኛ ደረጃው MDF በጥራት ባለው አሰሩ ማለት ነው ከሙሉ ዋስትና ጋር። ይኸው እንደምትመለከቱት መቼም አንደኛ ጥራት ያለው እቃ ያስታውቃል። ምንም ብታረጉት ማለት ነው። ነገር ግን አያውቁም ብለው ቤተሰብ ስለሆነ እዚህ የሚቀበለው fake የሚሰሩ በጣም ብዙ ሰዎች አሉና ከነ እንደዛ አይነቶቹ እኛንም ያሰድባሉ። እኛ በላባችን ጠብ አድርገን የምንሰራውን ሰውም እንዳይጎዳ እኛም እንዳንጎዳ ሚዛናዊ አድርገን ነው ሂሳብ እንትን የምንለው። ነገር ግን ሂሳቡ አልመጣላቸው ሲል እኛ ራሳችን ፍግት ብለን ሰርተን ነው በትንሹ ከአንዱ አንዱ ይሻላል ብለን በደንበኛ ብዛት የምንሰራው። እነሱ ግን ይደዋወሉና በዚህ ሂሳብ ይላሉ። ከዛ በኋላ fake ኡን አምጥቶ ግጥም ያደርጋሉ ማለት ነው። ለምን? ብዙም ሰው ስለማያውቃቸው እና በጣም አስቸጋሪ ነው። በዚሁ አጋጣሚ በምሽት ከሚሴ ከተማ እንግዲህ እንደምታዩት ሰው እያደረገ እየሄደ ነው። ይኸው እንግዲህ ሰው ሁላ walk ላይ ነው እላችኋለሁ። ይኸው እንደምትመለከቱት መንገድ ስራውም እየተሰራ ነው። በማታ ነው እንግዲህ ማለት ነው። በማታ ነው፣ በመሸ ሰዓት ነው እንግዲህ እያሳየኋችሁ ያለው። ይኸው እንግዲህ ሸንኮራ ልገዛ ሸንኮራው ጋር ቆምኩ። እንግዲህ ተመልካቾች ያሳየኋችሁን ይመስል ነበር። ለማንኛውም እወዳችኋለሁ። ባላችሁበት ሰላማችሁ ይብዛ። እቃችሁ በጥራት ተሰርቶ እንዲሄድላችሁ የምትፈልጉ ብቻ ዳውድ ብላችሁ መታችሁ ወይም ደግሞ ኤሌክትሮኒክስ እቃ፣ የዳቦ የልብስ ማሽን፣ ቴሌቪዥን፣ እንደገና ፍሪጆች፣ የተለያዩ እቃዎችን ምንጣፍ ከኔ መግዛት ትችላላችሁ። አረቢያን መጅሊስ፣ ቁም ሳጥን፣ አልጋዎችን በጥራት ከፈለጋችሁ ከተሟላ ትዕግስት ጋር ዳውድ ብላችሁ ብትመጡ በስነ ስርዓት አስተናግዳችኋለሁ። እኛ የምንፈልገው የተወሰነ መተማመኛ ቀብድ እንጂ እቃውን ከጨረስን በኋላ ነው ሂሳብ የምንቀበለው። ሰላማችሁ ይብዛ በያላችሁበት ይመቻችሁ።